What's up YouTube፣ ኖህ ነኝ። እንዴት ናችሁ? ዛሬም በአዲስ ተመልሻለሁ። እኛ ነው been really long, long, long time፣ ረጅም ጊዜ ሆነና ዛሬ እንግዲህ የ Ethiopian Sport and Culture Festival ነው፣ 12ኛው ጊዜ እዚህ ለንደን ላይ happen ሲያደርግና በዛሬው ቪዲዮ እንግዲህ አንዳንድ ሰዎችን እያስቆምን ጥያቄዎችን እንጠይቃለን። ጥያቄ ከጠየቅን በኋላ እንሸልማለን። ይህን ቪዲዮ ስፖንሰር ያደረገላችሁ Red Sea ነው። So Red Sea ሄዳችሁ download አድርጉት፣ subscribe ያደረጋችሁ ቪዲዮ።
ቅብጥብጥ ቅብጥ አርጎሽ ነበር።
እሺ፣ እንግዲህ አሁን ያለሁት ከማን ጋር ነው? እስኪ ራስን አስተዋውቀን።
ሀሩን።
እሺ፣ ስሜ ኪዳን እባላለሁ።
ስሜ ቤቲ ይባላለሁ።
መታደል እባላለሁ። የዚህ ሀገር አስተዳዳሪ ነኝ።
አስተዳዳሪ ነው። የዚህም ፕሮግራም ደግሞ እንዲህ happen እንዲያደረገችልን እሷ ነች።
ስሜ ማህደር ነው።
አማኑኤል።
ቃላ እባላለሁ ወይም ደግሞ ኬቢ።
ኬቢ።
ልጅ ብሩክ ተዋናይ ዘጎንጂ።
ብሩኬ በብዙ ነገር ነው የሚታወቀው። ያው እስቲ ነገራቸው፣ እኔ ከምናገር አንተ ራስህ ብትናገር አሪፍ ነው።
እሺ፣ እዚህ ሀገር ያው ዝክረ አድዋን በለንደን፣ ከሀገር ውጭ በትልቁ ለ2 ዓመት ያህል ተከታታይ ላይ ቤተ አድዋ የሚል group አለን። በዛ እናሳልፋለን። አንዳንድ ሀገራዊ ስራዎች እንሰራለን። እንዲሁም ደግሞ የባህል ልብሶች ዲዛይን እናደርጋለን። በዛ ነው ብዙ ሰው የሚያውቀው።
በትክክል። ከዚህ በፊት የአድዋን ቪዲዮ ካያችሁት ብሩኬ ነበር ከአዘጋጆቹ አንዱ፣ I think main አይደለ? እዛ ላይ የነበሩ ልብሶችን በብዛት እንዳለ በአንተ ነበር ዲዛይን የተደረጉት ምናምን። በጣም ደስ ይላል። So አሁን የኢትዮጵያ culture festival ምናምን ነው በዓሉ፣ እነዛ culture እና sport festival ነው። So እኔ አሁን interview ያደረኩኝ ነው፣ የተወሰነ ጥያቄ ጠይቃለሁ። Culture የተያያዘና ፌስቲቫሉ ጋር ከስፖርት ጋር የተያያዘ ማለት ነው። Event ኡን በማስመልከት አምስት ጥያቄ የምጠይቀህ አንዱ fun question ነው፣ ሁለቱ ግን culture እና እንትን ስለ ስፖርት ነው።
አምስት።
አምስት ነው። ቀላል ነው GCSE እና ከሱ ከአምስቱ አራቱን ከመለስክ 10 ፓውንድ ታሸንፋለህ። That 10 ፓውንድ ደግሞ በ Red Sea ምክንያት ነው የሚሰጠው። Red Sea ነው የሚሸልመው ማለት ነው። ከስፖርቱ እንጀምር ቀለል እንዲል። የኢትዮጵያ የብሔራዊ ቡድን team ኡ like nickname ኡ ማን ነው?
እንትና ዋሊያዎቹ ነው። ዋሊያዎቹ ነው።
ዋሊያዎቹ ነው። አሁን ዘፈኑ ተከፍቶ ነበር እንጂ አታውቀውም። በዛ ብሎብኝ ነበር። ጥያቄውን ቀንሼዋለሁ። ያው ካሁን በኋላ ቀንሼዋለሁ ጥያቄውን፣ የከበደው ሰውና ቀንሼዋለሁ እና አንድ የስፖርት
Giveaway ውን ላለመስጠት አክብደሽ ነው የመጣሽ ማለት ነው።
ቀላል ነው ጥያቄው። ሁሉንም ጠይቃለሁ አንተ ከመለስክ ማለት ነው። ችግር የለውም። እና ከስፖርት እንጀምር። ከእንትኑ አንተ ምረጥና ማለት ነው። ከስፖርት እንጀምር ወይ
ከስፖርት እንጀምር። ያው ቀኑ የስፖርት ቀን እንደመሆኑ ከስፖርት።
የኢትዮጵያ የ football team ኡ እንትኑ nickname ኡ ማን ነው?
ዋሊያ።
ዋሊያዎች፣ yeah፣ ዋሊያዎች፣ yeah። በለንደን ከተማ ነው ዛሬ የ12ኛውን Ethiopian Culture and Sport Festival ነው የምናከብረው ማለት ነው። እኔ ደግሞ የማመጣው ጥያቄ ስፖርትና የ culture የተያያዘ ነገር ነው ማለት ነው። Just vibe ኡን እንትን ለማገጣጠም። So አምስት ጥያቄ ነው ከዚህ በፊት ጠይቄ የነበረው፣ ግን ሶስት ሶስት አድርጌዋለሁ። ቶሎ መጨረስ ፈልጋለሁ ያለሽ actually time እየወሰደብኝ ስለሆነ ነው እና I don't wanna take your time። ሶስት ጥያቄ ጠይቅሻለሁ። So ከስፖርቱ እንጀምር መጀመሪያ። So የኢትዮጵያን ብሔራዊ ቡድን nickname ኡ ምንድን ነው? ዘፈን አለ።
ዋሊያ።
ዋሊያ፣ yeah፣ ዋሊያ።
ተመልሷል?
Yeah፣ በትክክል ተመልሷል። የመጀመሪያው ጥያቄ ከስፖርቱ እንጀምር። የመጀመሪያው ጥያቄ የኢትዮጵያን ብሔራዊ ቡድን nickname ኡ ማን ነው?
ዋሊያዎቹ፣ ዋሊያዎቹ።
በትክክል ተመልሷል። ይሄ ቀሏቸዋል። ወዲያው ነው የሚመልሱት ቶሎ ዋሊያዎቹ። እሺ፣ የኢትዮጵያ ብሔራዊ ቡድን ቅጽል ስሙ ወይም nickname ኡ ማን ነው?
ጉድፈላ።
በእንስሳ ነው የተሰየመው።
ዋሊያ፣ ዋሊያ! ዘፈኑ ትዝ አለኝ ነው መጀመሪያ ላይ። ቅጽል ስም ስትለኝ ግራ ገባኝ።
አማርኛውን አማርኛ እንዲከብድሽ እኮ ነው። ዋሊያዎቹ። So ዛሬ celebrate እያደረግን ያለው የ12ኛው የ Ethiopian Culture and Sport Festival ነው ማለት ነው። So the question I'm going to be asking you is going to be related to that. I'll be asking you three questions. If you answer three questions, you will win 10 pounds. And that 10 pound is sponsored by Red Sea. Red Sea Money Transfer. Do you know them?
I use them.
You use them?
Yeah.
አያችሁ፣ download አድርጉ። You should download it. ትጫወተ ነበረ?
አዎ፣ ሞከርን ትንሽ።
ትንሽ ግን አልተሳካም።
ምንም ጥያቄ ለመመለስ ዝግጁ ነኝ።
ዝግጁ ነኝ። የኢትዮጵያ national team nickname አላቸው ወይም ቅጽል ስም፣ ስማቸው ማን ነው?
ዋሊያዎቹ።
Perfect። የኢትዮጵያ ብሔራዊ ቡድን ቅጽል ስሙ ወይም ደግሞ nickname ኡ ማን ነው?
ዋሊያዎች።
So የኢትዮጵያን ብሔራዊ ቡድን የወንዶቹ ቅጽል ስም ምንድን ነው?
ዋሊያዎቹ።
ቀላል ነው።
Yeah, በጣም።
እሺ። እሺ። ይሄ ደግሞ ትንሽ ወደኋላ መለስ ብለን ነው። ኢትዮጵያ ወደኋላ እንደዚህ ኢትዮጵያ ከግብጽ የተጫወተች ጊዜ 2022 ላይ June አሸንፈው ነበረ 2-0 እና ያገቡት ተጫዋቾች ስማቸው ማለት ነው። ሁለት ተጫዋቾች ናቸው። ከሁለት አንዱ ከጠራህልኝ I'll get you right፣ ግን ሁለቱን ብጠራቸው ደስ ይላል።
ሁለት ነው እንዲያገቡት።
ሽመልስ እና ጌታነህ I think።
Egypt
እኔ እንጃ።
ይሄኛው ልጠይቅህ ደግሞ ሁለተኛው ከበድ ያለ ነው። ባትመልሰውም it doesn't matter፣ ሶስት ነው እጠይቃለሁ ያልኩህ፣ right? So ሶስተኛው ደግሞ ኢትዮጵያ ከግብጽ ስትጫወት 2022 ላይ 2-0 አሸንፈው ነበር እና ጎሎቹን ያስቆጠሩት 2022 ላይ ጎሎቹን ያስቆጠሩት።
2022 ላይ? 2022 አሁን?
አዎ፣ 2022፣ 2 years ago፣ ከ2 ዓመት በፊት።
እኔ ደግሞ የነ ሰላዲንን ምናምን ትጠይቀኛለህ ብዬ ዝግጁ
Long that's long። እሱማ ቀላል ነው፣ ሁሉም ሰው ያውቀዋል።
የስፖርት ስትል ያ እሱ ነው። 2022 ላይ አላቅም ማን እንዳገባ ግን ልገምት።
አንድ ሰው ከጠራ በቂ ነው። አዎ፣ ሽመልስ ማ?
ሽመልስ። ሽመልስ በቀለ።
አማኑኤል ሰጠው። ሽመልስ በቀለ አንድ አግብቷል። አማኑኤል እንደዚህ
አንድ በትክክል ተመልሷል። ሁለተኛውስ?
ኦ፣ ጌታነህ ከበደ ፔናልቲ።
ጌታነህ ከበደ በትክክል አልተመለሰም። ጌታነህ ከበደ በዛ ሰዓት ይጫወት ነበረ ነው። የመጀመሪያው ትክክል ነው። ሽመልስ በቀለ የመጀመሪያውን ጎል ያገባው ካልተሳሳትኩኝ። ሽመልስ በትክክል ተመልሷል። Yeah፣ ጌታነህ አይደለም ሁለተኛው፣ ግን የሁለተኛው ሰው አንተ ጌታነህ ስትለኝ I don't know፣ online ላይ ግን በዳዋ ሆቴሳ ነው ተብሎ የተያዘው። እኔ ተሳስቼ ከሆነ let me know in the comment።
አንዱን አግኝቻለሁ።
በትክክል ተመልሷል። ሁለት ከስፖርት እንትን ሁለቱንም መልሳል ማለት ነው። በትክክል ተመልሷል።
አግብቷል?
ካፒቴኑ በትክክል ተመልሷል። I think እንደውም የመዝጊያውን ጎል እሱ ነበር ያገባው ካልተሳሳትኩኝ። ሽመልስ በቀለ።
እኔ
It was ሽመልስ በቀለና ዳዊት ዳዋ ሆቴሳ ምናምን።
ኦ፣ ዳዋ።
ዳዋ ሆቴሳና ሽመልስ በቀለ ሁለቱ ነበሩ። እሺ፣ it's okay። እሱ doesn't matter። እኔ test ላደርግ ነበር፣ fail አድርጋል። 5 ፓውንድ ነው።
መልሻለሁ ግን፣ መልሻለሁ።
I'm joking, I'm joking። አንድ ጥያቄ መልሳል። አሁን ስለ እንትን ነው፣ ስለ culture ነው። Yeah፣ ኢትዮጵያ ውስጥ ስንት ብሔር ነው ያለው?
እና
Like roughly number ኡ ነው የምንነግርህ።
ስምንት።
አ? ክልል ነው አንተ።
ክልል ነው እንዴ ያልከኝ? ምንድን ነው ጥያቄ?
ብሔር።
እንትኑ ነው exact።
Number ኡን፣ range ኡን፣ number ኡን ንገረኝ። ከዚህ በላይ ቁጥር በላይ እንደዛ ነው በብዛት የሚባለው።
ከ29 በላይ።
So ኢትዮጵያ ውስጥ ስንት ብሔሮች ነው ያሉት? ከየሆነ ቁጥር በላይ ነው የሚባለው በብዛት ስንት?
ከ80 በላይ።
ኢትዮጵያ የተለያዩ ብሔሮች አሉ እና ስንት ብሔር ነው በኢትዮጵያ ያለው?
Normally 86 ወይም ከ86 በላይ።
የተለያዩ ብሔሮች አሉ፣ number ም አላቸው። ስንት ነው በግምት ማለት ነው? የሆነ ቁጥር በላይ ይባላሉ።
89 በላይ ይመስለኛል። ከ89 በላይ።
የስፖርት ወደ culture ኡ አይደለም? Culture ኡ ኢትዮጵያ ውስጥ ስንት ብሔሮች ነው ያሉት? Roughly number ኡን ንገሪኝ። ከየሆነ ቁጥር በላይ ይባላል።
88።
How many are there? ወይም ቁጥራቸው ስንት ነው?
86።
ስንት ብሔር ነው ያለው?
Yeah፣ በቁጥር ማለት ነው። ብሔር።
ብሔር።
Okay፣ ብሔር ብሔር። You're right. ብሔር ብሔር።
Okay.
ብሔር ብሔረሰቦች ስንት ናቸው?
ብሔር ብሔረሰቦች ከ80 በላይ ነው።
ብሔሮች ነው ያሉት ቁጥራቸው።
ብሔር 9።
ክልል ነው አንተ። እሱ አንድ እድል ልስጥህ።
ብሔር ብሔረሰብ።
ብሔር ብሔረሰብ።
ኦ፣ ብሔር ብሔረሰብማ ከ80 በላይ ነው።
በትክክል ተመልሷል። አስደነገጥከኝ። ክልል ያልኩህ መስሎህ?
ብሔር ስትለው እንትን አላ።
Okay፣ ክልል ነው እሱ፣ ክልል በትክክል ተመልሷል።
እሺ፣
አይ እድል ሰጥቼሃለሁ። ይሄን ያሁን አይኑ እንደምታውቀው እንዴ። እሺ።
ከ83 በላይ ብሔር።
አልጨረስኩም ራሱ ጥያቄ። That's simple, yeah። በትክክል ተመልሷል። ከ86 በላይ ነው። ግን ስትገባ like ጉግል ላይ ምናምን ከዛ በላይ አለ ነው የሚለው።
ከዛ በላይ ነው እያለ።
Yeah፣ በትክክል ተመልሷል። በትክክል ምንም doubt አያስፈልግሽም። Perfect። Okay፣ አንድ ጥያቄ ነው የሚቀረው አይደል? አሁን yeah፣ ሶስት ነው ያልኩት። በትክክል ተመልሷል። Because number የለውም፣ 90ም ደርሰዋል ይላሉ። 86 ይባላል። So እኔ ያዝኩት ከ86 ነው። So በትክክል ተመልሷል። Yes, celebrate።
የመጨረሻውን ስመልስ።
የመጨረሻውን እሺ። 86 በላይ፣ so you are on the correct እንትን spectrum ነው። በትክክል ተመልሷል ትላለህ። More than 86, yeah፣ ትክክል 86 perfect። በትክክል ተመልሷል። 86 እና ከዛ በላይ ነው የሚባለው። እኔ search ባደረኩት ግን ከዛም በላይ አለ ይላል።
ስንማር ግን ከ80 በላይ ነው ያለው።
ከ80 በላይ long time ago ነው። እኔም በዛ ሰዓት እንደዛ ነበር።
Long time.
አሁን ላይ update አድርጓል። ስድስት መጥተዋል። ከነሱ በላይ ነው። አራት ከመለስክ ነው ትክክለኛ እሰጥሃለሁ። እስካሁን አንድ ነው የመለስከው። ሁለት። Oh yeah፣ ዋሊያዎቹ ሁለት መልሳል። So ሁለት chance አለክ ማለት ከ fun question። ሁለተኛው ከነዚህ ብሔሮች ሌላ አምስት ብሔር ትጠራልኛለህ። ከኦሮሞ፣ ትግራይ፣ አማራ፣ ጉራጌ ከነሱ ሌላ ሁለት ወይ ሶስት ብሔር ጥራልኝ።
እሺ፣ ሲዳማ፣ አፋር፣
እሺ፣ አንድ፣ ሁለት፣
ጉራጌ ጠርተናል። እዛኛው ላይ አምስቱ ላይ ጠርተናል።
አዎ፣ ተጠርቷል።
Okay፣ ሲዳማ ብያለሁ።
ሲዳማ፣ አፋር አንድ እዛው ከአፋር ጎረቤት በትክክል ተመልሷል።
ሀረር።
Yeah።
ወላይታ ብለሃል?
አላልኩም። አንድ።
ስልጤ ሌላ።
ሁለት፣ ሁለት።
ስልጤ ብያለሁ። ጉራጌ ብለሃል?
I think ሶስት ሶስት ላድርገው፣ በጣም በዛብህ መሰለኝ። ሶስት ስልጤና እንትን ብለሃል፣ ወላይታ። አንድ ድገመኝ ቶሎ በል።
ከምባታ ነው። ከምባታ።
እሱ ብሔር ነው አይደል? አላውቅም፣ ግን በብሔር ይዟለሁ probably ነው ብዬ አስባለሁ።
ነው፣ እንደዛ ነው።
እዚህ ጋር ከያዝኳቸውና እንትን ካልኳቸው አይደሉም፣ ብዙ ናቸው፣ ከ86 በላይ ሰው።
ሁሉንም
ትክክለኛ ብዬ እልሃለሁ። አንድ fan የመጨረሻ ጥያቄ ልጠይቅና ኢትዮጵያ መቼ እንደሄድክ እኔ እንጃ። የኢትዮጵያ 10 ብር ላይ ያለው ስዕል ካልሆነ ደግሞ color ኡን ንገረኝ። It's okay because ስለ
Color ኡ አሁን ተቀይሯል። I think አሁን ወደ አረንጓዴ ነገር ሆነ።
በትክክል ተመልሷል። በትክክል ተመልሷል። Bro, I just have to give my money። በቃ ገንዘቤ መስጠት ነው የሚጠበቅብኝ። Anyways ሁለተኛው አሸናፊ ነው አሁን እስካሁን እንትን ከጠየቅናቸው ሰዎች 10 ፓውንድ ነው። Red Sea ነው ይህንን እንትን ስፖንሰር ያደረገው ማለት ነው።
በቃ ዛሬ የእርግ ባቡራ እየጨፈርኩ ነው።
የእርግ ትላለህ። ያንተ የምትደግፈው team ማንን ነው? አሁን final እየተጫወቱ ያሉት?
እኔ የምደግፈው team ሶስተኛ ወጥቶ ነው።
ሶስተኛ ወጥቶ ነው።
ሶስተኛ ወጥቷል already።
It's okay፣ አሪፍ ደረጃ ነው።
የሚቀጥለው አመት ራሳችን እንገባለን። ቤት አድዋ ሆነ።
በቃ እኔም እገባለሁ next።
ግድ ነው።
አድዋ ላይ ታስገባኛለህ። ጣጣ የለውም። Okay፣ መጨረሻው ደግሞ ኢትዮጵያ ደርሰሽ ከመጣሽ በቅርቡ ቀላል ነው። So you might win the money። የኢትዮጵያ 10 ብር ላይ ያለው ስዕሉ ካልሆነ ደግሞ color ኡ ስለተቀየረ color ኡን ብዙም ሰው አያውቀውም እና color ኡ ወይም ስዕሉ?
እውነቱን ለመናገር እኔ የድሮ ነው የማስታውሰው፣ ግን አዲሱ ስፌት ያለበት ነገር ነው አይደለ?
የድሮሽ ምንድን ነው?
የድሮ አዲሱ ግን color ኡ አረንጓዴ ነው።
የድሮ ስፌት ያለበት ነው። በትክክል። የድሮ color ኡ ታስታውሻለሽ?
Red፣ ቀይ።
በደንብ በደንብ currency ተጠቅመሻል። የኢትዮጵያ 10 ብር ላይ ያለው ስዕል or ደግሞ color ኡ?
አዲሱ ነው የድሮውን?
አዲሱ አሁን የተቀየረው። ለዛ ነው color ኡ ያልኩት። የድሮንማ ማስታወሳል። እስቲ የድሮን ንገሪኝ መጀመሪያ።
የድሮ 10 ብር ቀይ መሰለኝ። የድሮ ቀይ። አዎ።
ስዕሉ ታስታውሻለሽ? Iconic የሆነ ስዕል።
አይ አላስታውሰውም።
ሰፌድ እየሰፋ።
ሰፌድ። እሺ፣ ግን ቀይ ሆኖ ነው የማስታውሰው።
Okay፣ የአሁኑን ንገሪኝ። እሺ፣ ዋናው እሱን ከመለስሽ ነው።
የአሁኑ አረንጓዴ መሰለኝ፣ ግን ምን እንዳለበት ትዝ አይለኝም።
ስዕሉ ትዝ አይልሽም?
ትዝ
ስዕሉ I think ቡና እየለቀመ ነው። 5 ብር ላይ የነበረውን ሰውዬ ወደ ላይ ሰቀሉታል እና ቡና እየለቀመ አረንጓዴ ነው። በትክክል ተመልሷል።
ከኑሮ እንጀምር።
ከኑሮ እንጀምር። እሺ፣ ኑሮ ተወዷል። እሺ፣ ከኑሮ ስንጀምር የኢትዮጵያን 10 ብር ላይ ያለው ስዕል or ደግሞ color ኡ ምንድን ነው? የአሁኑ ማለት ነው ስለተቀየረ አዲሱ። የድሮንም ማስታወስ ከፈለግሽ ዝም ብለሽ ማስታወስ ትችያለሽ። ለትውስታ ያክል።
የድሮ I think ስፌት የምትሰፋ ሴት ቁጭ ብላ ነገር አይደለ?
ወንድ አዲሱን color ኡ እሺ፣
የአዲሱን ግን አላውቀውም። Color ኡ የሆነ ሰማያዊ ነው አይደለ?
አንድ chance ልስጥሽ። ሰማያዊ ስላልሆነ አንድ chance ልስጥሽ።
Green ነው።
በትክክል ተመልሷል።
አረንጓዴ።
አስደነገጥሽኝ እኮ መልሳለሁ ሁሉንም ብለሽ።
አረንጓዴ ነው፣ አረንጓዴ ነው።
አረንጓዴ፣ yeah።
ላዩ ላይ ያለው ቴሌስኮፕ የያዘ ሰውዬ ነው።
I think double ቢሰጣት እቺ ልጅ አሪፍ ነው እላለሁ። እንደዛ ነው። I think ቡና እያወረደ ነው። የ5 ብር የነበረው ላይ የድሮ ቡና ነበረ የሚያወርደው።
አሁን 10 ላይ ያደረጉት?
አሁን 10 ላይ ያደረጉት።
Okay፣ እሱ አለ።
ካልተሳሳትኩኝ ማለት ፎቶን አይቼው ነበረ ግን ረስቼው ነው።
ከዛ የሆነ ማይክሮስኮፕ ነው ምናምን የሆነ ነገር።
እና ማይክሮስኮፕ እሱ 100 ብር ላይ ነበረ። አረንጓዴ ነበር የድሮ 100 ብር።
Color ኡ አረንጓዴ እንደሆነ አውቄያለሁ።
አረንጓዴ ከመለሽ በቂ ነው።
Okay፣ 10 ብር ላይ።
10። Have you been like in Ethiopia? ተመችሽ ታውቂያለሽ? ስንት ሄደሻል?
ሁለቴ።
Recently ሄደሻል?
2 ዓመት።
If you remember the notes 2 ዓመት። Okay፣ እንደዛ ከሆነ ገንዘቡ I think ተቀይሯል። የኢትዮጵያን 10 ብር ላይ ያለው ሰውዬ ምን እያደረገ ነው? Or ደግሞ color ኡ?
አረንጓዴ።
እ?
አረንጓዴ።
Yes፣ በትክክል ተመልሷል። And you win the money። ግን energy ምንድን ነው? ይሄ ምናምን ናቸው። Yes, that's አረንጓዴ፣ yeah። የመጨረሻ ዘጠኝ አለ። እሺ፣ የመጨረሻ ኢትዮጵያን 10 ብር ላይ ያለው ቀለም or ደግሞ ያለው ሰውዬ የተቀየረው ነው። እሺ፣ የድሮ እሺ፣ የድሮ ነው።
አሁን አረንጓዴ ነው።
ቦነስ ንገረን። ቀላል ነው በጣም ያዘጋጅ ጥያቄ።
የድሮ ቀይ ነበር።
ቀይ።
አይደል? ቀይ ነበር የድሮ። የአሁኑ አረንጓዴ የድሮ 100 ብር የነበረው ነው ያሰው።
ነበር። በትክክል ተመልሷል። Yeah፣ በትክክል ተመልሷል።
ተመልሻለሁ።
አዎ፣ ዝርዝር ስለሌለኝ ነገ በሰጥ ችግር አለ።
እሺ።
ደስ መልሳል። የመጨረሻ ጥያቄ፣ የኢትዮጵያን 10 ብር ላይ color ኡ ወይም ደግሞ ስዕሉ?
የድሮ ወይስ አዲሱ?
አዲሱ።
አዲሱ።
የድሮማ ሁሉም ሰው ያውቀዋል።
Okay።
አዲሱ color ኡ ወይም ስዕሉን ካስታወስከው።
አዲሱ አረንጓዴ ነው color ኡ።
Yeah፣ የድሮን መልስ እሺ፣ እንደዚህ ካልክ።
የድሮ ደግሞ ምን color እንደሚባል አላውቅም። ብቻ ሴትዮዋ ምጣድ እየሰፋች ያለችበት ወደ ቀይ የሚጠጋ ሽሮማ color፣ ትክክለኛው ምን color ነው ይባላል?
ከበቂ በላይ ነው የበለጠ።
Yeah, man, yeah, man, yeah, man.
That's correct. That's correct. ኢትዮጵያ 10 ብር ላይ እሺ፣ ቶ color ኡ ምንድን ነው? ኢትዮጵያ 10 ብር አሁን?
አረንጓዴ ነው። Come on G.
አራት ተመልሶልሃል። I think ይኸው በጣም time ስለፈጀበት እሱ አቅልዬለታለሁኝ። I'll give you the money, you know what I'm saying? ግን ብሔር አጥናሽ፣ ብሔርን ማወቅ አለብን። ብዙ ነን፣ ብዙ ነን። በዚህ አጋጣሚ ብሔራችን ብዙ ነን፣ አራት ብቻ አይደለም። ይኸው 10 ፓውንድ፣ የመጀመሪያው ሰው 10 ፓውንድ የወሰደው እሱ ነው። Congrats፣ 10 ፓውንድ እንግዲህ። ይኸው ብሩኬ፣ በጣም ነው የምናመሰግነው።
Thank you.
Good luck with your work.
እናመሰግናለን። እናንተም ቀጥሉበት።
ደስ ይለናል። በጣም ደስ ይለናል። Thank you ብሩኬ።
እና ሽልማቴስ?
ሰጥሽ ነው። ይህን ሽልማት ደግሞ Red Sea ነው ያዘጋጀው። Red Sea Money Transfer ታውቂያለሽ?
አዎ።
Yeah, money transfer ያደርጋሉ ወደ ኢትዮጵያ፣ ኤርትራ፣ ሱዳን፣ ኡጋንዳ ምናምን የተለያየ ሀገር። So you can download it፣ ግን download
በነገራችን ላይ ያለኝ በጣም ቶሎ ነው የሚያደርሱት እና በጣም ጎበዞች ናቸው። To be honest, yeah.
ሰምታችኋል። ይኸው proof አለ።
በጣም ነው የምጠቀማቸው።
Download ካላደረጋችሁ download አድርጉት። UK ላይ እንዳለ
አዎ፣ በጣም አሪፎች ናቸው። Fast ኦች ናቸው። Like ጠዋት transfer ካረግ ከሰዓት በኋላ ይደርሳል።
Anyways, 10 ፓውንድ ንስጥሽና time ሽን አልወሰድብሽ። Enjoy አድርጊ። እዚህ final እየተጫወቱ ነው still እና እንዳያመልጥሽ። እሱ ዝርዝር የለኝም። Okay, another winner, another winner, another winner. So Red Sea ነው money giveaway የሚያደርገው፣ ከኔ አይደለም። So እንደዚህ እንደሸልማችሁ Red Sea download አድርጉ ትላለህ እና thank you so much ቤቲ። Subscribe አድርገሻል? Subscribe አድርገሻል?
መሰለኝ።
መሰለኝ አምጪው መልሽ ይላል።
እርግጠኛ አይደለሁም ግን check አድርጌ አደርጋለሁ።
Alright, thank you so much፣ እናመሰግናለን። Enjoy አድርጊ። I'm joking, broski. Okay, አማን እንግዲህ 10 ፓውንድ ተሸላሚ ይሆናል። Red Sea ነው እንትን ያለለ ገንዘብ ኢትዮጵያ ይልካሉ። So ለእነሱ መላክ ከፈለክ፣ I think በዚህኛው pocket ነው ያለው። ገንዘብ መላክ ከፈለክ ወደ ኢትዮጵያ ምናምን በእነሱ መላክ ትችላለህ ማለት ነው። Fast ናቸው። They deliver really quickly። ልክ እንደዚህ ገንዘቡን አሁን እንደሰጠው የለም እንደዚህ እንደዚህ በቃ እፍ ይላል። Thank you, አማን። Peace. This is your money. You won.
Thank you.
Have some drink or whatever. £10 is not that much, but have fun with it.
Okay, thank you.
Okay.
When you come to the restaurant, Had Had a restaurant.
Restaurant? Had a restaurant? Okay. Send me like, do you have Instagram or anything?
Yeah.
Okay, drop me that and Yeah, man, a winner ትላለህ እና የዛሬው ገንዘብ እኔ አይደለም የምሸልምህ።
Okay.
Red Sea Money Transfer ታውቃቸዋለህ? Red Sea Money Transfer.
Okay, yeah.
Yeah. ወደ ኢትዮጵያ ገንዘብ ይልካሉ። እነሱ ናቸው ይሄን ቪዲዮ ስፖንሰር ያደረጉት። So የእነሱ ሽልማት ነው ማለት ነው።
So
10 ብሯን እንዲያሳይልኝ እቺ ሽሮ እቺ አሰፋም ለነገሩ የብሪቲሽ ነች።
ኢትዮጵያ ወዳላችሁ ጓደኞቼ ይሄ 10 ይደርሳችኋል።
ኧረ ኧረ ተው ተው፣ subscribe አድርጉ በለን የመጨረሻ ስለሆነ የመጨረሻው ሰው ነህና subscribe አድርጉ ምናምን።
በጣም በጣም ጸዴ ስራ ነው የምትሰራው። By the way ቀጥይበት።
Thank you.
በጣም ነው የምትመችኝ እና subscribe አድርጉ።
Yeah.
Yeah, subscribe አላረጋችሁ አሁን subscribe አድርጉ። ጸዴ content።
ሰምታችኋል። Subscribe አድርጉ። See you ኬቢ, thank you.
Subscribe አድርጉለት። የሚበረታታ ልጅ ነው፣ ወጣት ልጅ ነው። እኔ ነኝ ያስጀመርኩት by the way።
ታዳጊ ነኝ ትላለህ። Anyways, thank you.
Red Sea ደግሞ ተጠቀሙ።
Thank you. ዝርዝር ስለሌለኝ next time ብትመለሽ።
የሚባል የለም። ብሬን እዚሁ ላይ እንዳትቆርጠው።
Next time ተመለሽ። እሺ mic ኤን ያዥልኝ፣ mic ኤን ያዥልኝ።
ዋሊያዎቹ
የምር ግን መለስኩኝ የ10 ብሩን።
በትክክል ተመልሷል። Actually, I swear I don't have ዝርዝር, so you're gonna give me back.
No, I'm joking. I'm joking.
No, you're gonna give me back.
I'm joking.
It's fine, it's fine.
It's okay.
እንደውም በሁለት አባዝተነዋል።
ሀበሻ ለስለውም ትንሽ
በሁለት አባዝተነዋል። ነው መዘርዘር አለብኝ። ዞሮ ዞሮ ሰው ዝርዝር አለሽ ያለሽ ዝርዝር አለሽ?
እኔ shame ይዘኛል። ተው።
እግደረደራለሁ።
እግደረደራለሁ።
ኧረ እጄን እጄን።
በቃ ከዚህ በኋላ አላውቅም። ቻው።
ኧረ 10 ትመልሽልኛለሽ። የሆነ ነገር ግዢና 10 ፓውንድ ስጪኝ ባቸው whatever you want.
I actually thought ለቪዲዮ ብቻ መስሎኝ You giving
No, it's for real. Legit ነው የምናደርገው እኛ። By the way, አልነገርኩሽም። ይሄንን ቪዲዮ ስፖንሰር ያደረገው Red Sea ነው።
የ money transfer?
Red Sea money transfer.
Get into it.
You know what I'm saying?
We appreciate this.
ተጠቃሚ ነች። Number one.
Thank you, thank you.
Yeah, Red Sea Money Transfer ነው ይሄንን ስፖንሰር ያደረገው፣ እሱ ነው የሸለመሽ ማለት ነው።
Thank you.
20 ነው የሰጠኋት፣ ዝርዝር ተመለሳታለች። የትም አትሄድም ትላለህ።
Thank you.
Thank you መቲ። Okay.
Thank you. Bye guys.
See you. ኧረ ፈልጌ ዛሬ ቪዲዮን ይመስል ነበረ። ሰዓቱም እየረፈደ ነው። የኢንግላንድ ጨዋታ አለን፣ ሰው መውጣት አለብን። ከኋላችን እንደምታዩት ኤፍሬም ታምሩ ዘፋኙ እየዘፈነላቸው ሰው ፈታ እያለ ነው። እኔ መሄድ አለብኝና የዛሬ ቪዲዮን ይመስል ነበር። Subscribe አድርጉ። ካሁን በኋላ በተደጋጋሚ ይመላለሳሉ። ፀሐይዋ በጣም ነው የምታምረው። Anyways, see you on the next video.